የጌታ ስም የተባረከ ይሁን። አሁን በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። እግዚአብሔር አምላካችን እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ እንደተጻፈ ሁላችን ከአንተ ለመማር በዚህ አለን። አስተምረን። መንፈስ ቅዱስ ለእያንዳንዳችን ተናገር። እናከብርሃለን፣ እናመሰግንሃለን። ሁለትም ሶስትም በስሜ በተሰበሰቡበት በዛ በመካከላችሁ እገኛለሁ እንዳልክ ዛሬ በመካከላችን ስላለህ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ የጌታ ስም የተባረከ ይሁን። ዛሬ ከእግዚአብሔር ቃል አብረን የምንመለከተው ቃል ብቻ ተናገር በሚል አርዕስት ስር ይሆናል ማለት ነው። እግዚአብሔር ይባረክ። ቃል ብቻ ተናገር የሚለውን ይህንን አንድ ከጌታ ዘንድ ፈውስ ለልጁ የፈለገ ሰው የተናገረው ንግግር ነው። ስለዚህ ስለ ፈውስ በዛሬው ቀን ዋናው እንግዲህ አርዕስታችን ስለ ፈውስ ይሆናል ማለት ነው እና ለዚህ መንደርደሪያ እንዲሆነን ከሉቃስ ወንጌል ምዕራፍ 4 ከቁጥር 40 እስከ 41 ያለውን እናነበዋለን። ፀሐይ መጥለቂያ ላይም የተለያየ ሕመም ያደረባቸውን ሰዎች ሁሉ ወደ እርሱ አመጡ። የተለያየ ሕመም ያለባቸው ሁሉ ወደ እርሱ አመጡ። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው። አጋንንትም ደግሞ አንተ የእግዚአብሔር ልጅ ነህ እያሉና እየጮሁ ከብዙዎች ሰዎች ወጡ። እርሱ ግን ገሠጻቸው፣ ክርስቶስ መሆኑንም ያውቁ ስለነበር አንዳች እንዲናገሩ አልፈቀደላቸውም። በአዲስ ኪዳናችን ላይ ጌታ ኢየሱስ ክርስቶስ ወደ እርሱ የመጡትን በሽተኞች ሁሉ እንደፈወሰ፣ በአጋንንት የተያዙትን ሁሉ ነፃ እንዳወጣ በተለያየ ስፍራ ላይ ጠቅሷል። አንደኛውን ክፍል ነው ያነበብኩት። ኢየሱስ ክርስቶስ እግዚአብሔር አብ የላከውን የአባቱን ፈቃድ ለመፈጸም ሲመጣ እግዚአብሔር ፈዋሽ አምላክ ነው ተብሎ እንደተጻፈ ሁሉ እርሱም በምድር ላይ እየተመላለሰ የታመሙትን ሁሉ ፈወሳቸው። እነዚህ ነገሮች በማነብበት ጊዜ ብዙ ጊዜ በቃ ጌታ ኢየሱስ ክርስቶስ ባለበት ስፍራ ሁሉ በቃ በዛ ዘመን የነበሩ ሰዎች በቃ እንዴት እድለኞች ናቸው፣ ሁሉም ተፈወሱ እያልኩ አስብ ነበር። እና ግን እግዚአብሔርን ቃል በምናይበት ጊዜ በሚገርም ሁኔታ ነገሩ እንደዛ አልነበረም። ሁሉም ሰው አልተፈወሰም። ሁሉም ሰው ግን ያልተፈወሰው ጌታ ኢየሱስ ክርስቶስ ወደ እሱ መጥቶ ስላልፈወሳቸው አይደለም። ነገር ግን ምንም እንኳን አዳኝ በመካከላቸው ቢመላለስም በተለያየ ምክንያት ግን በሽታቸውን እየያዙ፣ ችግራቸውን እየያዙ ወደ ክርስቶስ ጌታ አልመጡም። ያንን ሁሉ ግን አልፎ ጌታ ኢየሱስ ክርስቶስ በሄደበት ስፍራ ሁሉ ፈውስ ነበረ፣ መፈታት ነበረ፣ የተለያየ ነገሮች ይደረጉ ነበረ። ያ የሆነው ሰዎች ሁል ጊዜ ወደ እሱ ስለመጡ አይደሉም። የመጀመሪያውን ከእግዚአብሔር ቃል እንደ ምሳሌ የምናየው እንዳውም በመጀመሪያ አካባቢ ከተፈወሱት መካከል ማለት ነው፣ ጌታ ኢየሱስ ክርስቶስ የፈወሰበት ዋናው ምክንያት ምንድን ነው? ስላዘነ ነው። ስላዘነላቸው ተፈወሱ። አንዳንዶቹ ፈውስ ያገኙት ስላዘነላቸው ነው። ምናልባት የመጀመሪያ እንዲሆን የመረኩት ሰው መልሱ ምን ነበረ? ለመዳን ይፈልግ እንደሆን ጌታ ሲጠይቀው ሰው የለኝም ነበር የሰጠው መልስ። ታሪኩን የምናገኘው በዮሐንስ ወንጌል ምዕራፍ 5 ከቁጥር 2 እስከ 11 ባለው ክፍል ላይ ነው የምናገኘው። እንደዚህ ይላል የእግዚአብሔር ቃል። በኢየሩሳሌም በበጎች በር አጠገብ አምስት ባለ መጠለያ መመላለሻዎች የነበሯት በአራማይክ ቋንቋ ቤተ ሳይዳ የተባለች አንዲት መጠመቂያ አለች። በእነዚህ መመላለሻዎች ውስጥ፣ አዳምጡ ምን እንደነበር። በእነዚህ መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶችና ሽባዎች ይተኙ ነበር።
የውሃውን መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጠመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚያም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህንን ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚያ ሁኔታ እንደነበር አውቆ ልትድን ትፈልጋለህን? አለው። ሕመምተኛውም መልሶ ጌታዬ ሆይ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላው ይቀድመኛል አለው። ኢየሱስም ተነስ፣ መተኛህን ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መተኛውንም ተሸክሞ ሄደ። ይህም የሆነው በሰንበት ቀን ነበር። አይሁድም የተፈወሰውን ሰው ሰንበት ስለሆነ መተኛህን እንድትሸከም ሕጉ አይፈቅድልህም አሉት። እርሱ ግን ያ የፈወሰኝ ሰው መተኛህን ተሸክመህ ሂድ ብሎኛል ሲል መለሰላቸው። ከመጀመሪያው ረገጥ አድርጌ በደንብ ማንበብ የፈለግኩበት ምክንያት ምንድን ነው? ሁኔታው እንድናየው ነው። ቤተሳይዳ ምን አይነት ሰዎች እንደነበሩ በደንብ እንድናይ ማለት ነው። ምኖች ነበሩ ነው የሚለን? ብዙ፣ ትንሽ አይደለም፣ ብዙ አካለ ስንኩላን፣ ብዙ አይነ ስውሮች፣ አንካሾች፣ ሽባዎች ይተኛሉ ዙሪያውን። ይሄ ሰው 38 ዓመት ሙሉ ያልተፈወሰበት ምክንያት ምንድን ነው? ልክ ውሃው ሲነቃነቅ መጀመሪያ የገባው አንድ ሰው ነው ብቻ የሚፈወሰው። ከዛ ውጭ የሚፈወሰው የለም። የሚነግረን ይሄ እንግዲህ ምንድነው? በቤተ ሳይዳ ምኖች ነበሩ ማለት ነው? ብዙ አንካሶች፣ ብዙ ሽባዎች፣ አይነ ስውሮች ነበሩ። ግን እነዚህ ሁሉ እያሉ ጌታ ኢየሱስ ክርስቶስ አየና ይህንን ሰው ተመለከተው። በሰው ውስጥ ልብ ያለው ሁሉ ስለሚያውቅ ምን አለ? 38 ዓመት እዛ እንደተኛ አወቀ። ስላወቀ መጣና ጠየቀው። የጠየቀው ጥየቃ ምን ነበረ? ተመልከቱ። ምን? በዚያም ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ፣ ምንም አያስፈልገው፣ 38 ዓመት እንደቆየ መንገር አያስፈልገውም፣ አውቋል። ጠየቀው። የጠየቀው ጥያቄ ምን? ልትድን ትወዳለህ ወይ? አዳኝ በመካከላቸው አለ። ጠየቀው። በቃ ልትድን ትፈልጋለህ ወይ? መልሱ ምን ነበር? ሕመምተኛው መልሶ ጌታዬ ሆይ፣ ውሃው በሚናወጥበት ጊዜ ወደ መጠመቂያይቱ የሚያወርደኝ የለም፣ ሰው የለኝም። መልሱ ምን ነበር? ሰው የለኝም። ይሄ ሰው የተፈወሰው ምን ብሎ ነው? ሰው የለኝም። ሌሎች እንዳውም እየወቀሰ ነው። ሰው የለኝም፣ ምን የሚያደርገኝ፣ ውሃ ውስጥ የሚያስገባኝ ሰው የለኝም። ይሁን እንጂ ስላዘነለት የተናገረው ነገር ሰው የለኝም የሚለው እንኳን የሚጋብዝ ባይሆንም ጌታ ኢየሱስ ክርስቶስ እጁን ዘርግቶ እንዲፈውሰው የሚጋብዝ አይደለም። ነገር ግን ኢየሱስ ምን አለው? መተኛህን ተሸክመህ ሂድ አለው። ሰውየውም ወዲያው ተፈወሰ፣ መተኛውን ተሸክሞ ሄደ። እግዚአብሔር የተመሰገነ ይሁን። የመጀመሪያ ነበሩ እንዳትረሱ። ምኖች ነበሩ ነው የሚለው። ብዙ ምንድን ነው ያየው? አንካሶች፣ ብዙ አይነ ስውራን፣ ብዙ ሰዎች ነበሩ። 38 ዓመት ሙሉ ያልተፈወስኩት የሚያስገባኝ እኔ ምን የለኝም፣ ሰው የለኝም። እነዚህ ሁሉ ግን የምታያቸው ምን አላቸው? ሰዎች ይዘው የመጡ አሉ። እያንዳንዱ ደግሞ ያኔ ሐኪም ቤት የለም፣ እንደዛ ሆስፒታሎች የለም። እያንዳንዱ አምጪው ራሱ በሽተኛ ይመስለኛል። ብዙ የተለያየ ነገር ውስጥ ያሉ ሰዎች ናቸው። በዓይናቸው የእግዚአብሔር ልጅ እየተራመደ 38 ዓመት የተኛውን ሲያስነሳው መሆን የነበረበት ምን ነበር? አንካሶች እኔም አይደለም እንዴ መጮህ ያለባቸው? አይነ ስውራን ኧረ እኔም አለሁ አይደለም እንዴ? ከላይ መጀመሪያ የነበረው ጥቅስ ምንድን ነው የሚለው? ማንንም ጌታ ኢየሱስ ክርስቶስ መልሶ አያውቅም። ፈውስ ፍለጋ መጥቶ ጌታ ኢየሱስ ክርስቶስ እያለ የተመለሰ ሰው የለም። ይሄ ሁሉ በሽተኛ አንድ ሰው ብቻ ፈውሶ ጌታ ሲሄድ አንድ ሌላ ሰው አልተፈወሰም።
ለምንድን ነው ያልተፈወሱት? ምክንያቱም ይነግረናል። ሰውየው ቀኑ ሰንበት ነበረ። ስለዚህ ተነስተህ ተሸክመህ ሂድ። ሽባነቱ እያለ፣ አይነ ስውርነቱ እያለ ጥያቄው ምን ነበር? እንዴ አረ በሰንበት እኮ ምን አደረገ? ተሸከመ። የራሱን እስራት ትቶ፣ የራሱን እውርነት ትቶ፣ ለራሱ የሚያስፈልገው ነገር መድኃኒት መጥቶ ፈውስን በመቀበል ፈንታ ሰንበት ነው። እንዴት ሊሆን ይችላል? እንዴት በሰንበት ምድር ምን ይለዋል? ፈወሰውም እንኳን እኮ አይደለም። በሰንበት ምድር እንዴት ተሸክሞ ይሆናል? ኢየሱስ ክርስቶስ የዓለም መድኃኒት፣ እውነተኛ ፈዋሽ የሆነው ራሱ መድኃኒት መጥቶ ምናቸው ወጋቸው፣ ስርዓታቸው አስመለጣቸው፣ በመካከላቸው ሄደ። እንዴት ያሳዝናል! ሁለተኛ የተፈወሰች የምናየው ደግሞ ጌታም ባያት ጊዜ ራራላት ይላል። አሁን የመጀመሪያውን መዳን ትፈልጋለህ እንኳን ብሎ እንኳን ሲለው እንኳን እፈልጋለሁ እንኳን እኮ አላለም፣ እስከ መጨረሻው ክስ ውስጥ ነው የገባው። አቋርጦት ነው በቃ መቀመጫ ማነው አልጋህን ተሸክመህ ሂድ ብሎ ያለው እንጂ እሱ አልጠየቀም። ሌላ ደግሞ ይሄንን ደግሞ እናያለን በሉቃስ ወንጌል ምዕራፍ 7 ከ11 እስከ 15 ደግሞ ጌታ ባየ ጊዜ ራራለት ይላል። ስላዘነ ፈወሰው። እዚህ ደግሞ ምን ስለሆነ ራራላት። ለማን የራራው? እንደዚህ ይላል ታሪኩ። ከዚህ በኋላ ኢየሱስ ብዙ ሳይቆይ ናይን ወደምትባል ከተማ ሄደ። ደቀ መዛሙርቱና ብዙ ሕዝብም አብረውት ሄዱ። ወደ ከተማዋ መግቢያ በር ሲደርስም እነሆ ሰዎች የአንድ ሰው አስከሬን ተሸክመው ከከተማዋ ወጡ። ሟቹም ለእናቱ አንድ ልጅ ብቻ ነበር፣ እናቱም መበለት ነበረች። ብዙ የከተማውም ሕዝብ ከእርሷ ጋር ነበረ። ጌታም ባያት ጊዜ ምን አደረገ ይላል? ራራላትና አይዞሽ አታልቅሽ አላት። ቀረብ ብሎም ቃሬዛውን ነካ። የተሸከሙትም ሰዎች ቀጥ ብለው ቆሙ። ኢየሱስም አንተ ጎበዝ ተነስ እልሃለሁ አለው። የሞተውም ሰው ቀና ብሎ ተቀመጠ፣ መናገርም ጀመረ። ኢየሱስም ወስዶ ለእናቱ ሰጠ። ይህንን ተአምር አይተው ኢየሱስ እንዴት መሄድ ቻለ? ከመደነቅና ከማዳነቅ በስተቀረ ሌላ ማንም አረ በሽተኛ እኮ አለ ብሎ ይዞ የመጣ የለም። አስነሳ፣ እንደ ማንኛውም ሰው መንገዱን ቀጠለ። ብዙ ፈውሶች ጌታ ኢየሱስ ክርስቶስ ማከናወን የቻለው ሰዎች ስላመኑ አይደለም፣ ስለተለመነም አይደለም፣ ስለራራ እንደሆነ ሌሎቹንም እንደዚሁ ልንመለከት እንችላለን። ጌታ ሩሩህ ነው። እግዚአብሔርን ያየ ማንም የለም ይላል የእግዚአብሔር ቃል በዮሐንስ ምዕራፍ 1 ላይ። ነገር ግን በእንቅፉ ያለ አንድ ልጁ እርሱ ምን አደረገው? ተረከው። ኢየሱስ ክርስቶስ የእግዚአብሔር የአምላክ የፈጣሪ ምንድን ነው ይላል ዕብራውያን 1 ላይ፣ ነጸብራቅ ነው። ኢየሱስን ማየት እግዚአብሔርን ማየት፣ እርሱ ራሱ እግዚአብሔር ነው። እግዚአብሔር ይመስገን። አሁን በምድር በነበረበት ጊዜ በፈቃዱ አምላክነቱን አስቀምጦ እንደኛ ሰው ሆኖ የሰውን ስጋ ለብሶ ሰው እንደሚደክመው የሚደክመው ሰው ነበረ። በፍጹም ሰውነቱ ነው የተመላለሰው። ይሁንና አብዛኛውን ተአምራቶቹን ያደረገው ከምን የተነሳ ነው? ከርኅራሄና እንደዚሁም ከሐዘኔታ የተነሳ ነው። አሁን ያየናቸው ምሳሌዎች ለናሙና ያክል ያየናቸው ናቸው። ሌሎች ደግሞ የሆኑት ደግሞ ምንድነው? ሌሎች በለመኑት ነው። አንድ ሁለት ምሳሌዎችን ልናይ እንችላለን። ግን እስቲ አንዱ ምሳሌ እናይ። ሉቃስ ወንጌል ምዕራፍ 4 ቁጥር 38 እስከ 39 ላይ እንደዚህ ይላል። ከዚህ በኋላ ኢየሱስ ከምኵራብ ወጥቶ ወደ ስምዖን ቤት ገባ። የስምዖንም አማት ኃይለኛ ትኩሳት ይዟት ታማ ነበር። እንዲፈውሳትም ስለ እርሷ ለመኑት። እርሱም ወደ ተኛችበት ጠጋ ብሎ በማጎንበስ ትኩሳቱን ገሰጸው፣ ትኩሳቱም ለቀቃትና ወዲያው ተነስታ አስተናገዳቸው ይላል። አስተናገደቻቸው። ማናት ይቺ? ስምዖን። ስምዖን ማን ነው? ጴጥሮስ። የጴጥሮስ ምንድን ናት? አማት፣ እንደ እናቱ ናት። ወደ ቤት ገባ ጌታ ኢየሱስ ክርስቶስ። ምክንያቱም ስምዖን ከዋነኛዎቹ ደቀ መዛሙርቱ መካከል አንዱ ስለሆነ። የሚገርመው ነገር ከሁሉም በፊት ሊጠይቅ፣ ለእሷ ፈውስ መጠየቅ የሚገባው ማን ነበር? ጴጥሮስ ነበር። የምናውቀው እኮ ጴጥሮስ በሁሉ ነገር ምን ሲሆን ነው? ቀደም ቀደም ሲል ነው አይደለ? ሁሉ ጊዜ በቃ ቶሎ ብሎ የሚናገረው እሱ ነው። በዚህ ክፍል ላይ ግን ጴጥሮስ እንደሆነ አልተጻፈም። የስምዖን አማት ኃይለኛ ትኩሳት ይዟት ነበር፣ እንዲፈውሳት ስለ እርሷ ለመኑት። አይመስለኝም። ጴጥሮስ ቢሆን ኖሮ ጴጥሮስ ጠየቀ ነበር የሚባለው። ጴጥሮስ ተናግሮ አብሮ እንደዚህ በብዙ ቁጥር አይነገርም። ጴጥሮስ አልተናገረም። ሌሎች ግን ምን አደረጉ? ለመኑ። አንዳንድ ጊዜ የቀረብናቸው የምንወዳቸው ላይጸልዩልን ይችላሉ፣ ላይለምኑልን ይችላሉ። ከፍቅር ማነስ የተነሳ አይደለም። ሰው ሰው ስለሆነ ምን ያደርጋል? ሰው ይዘነጋል። ሁል ጊዜ የማይረሳ ማን ነው? እግዚአብሔር ብቻ ነው። ስለዚህ ጴጥሮስ እንኳን ቢረሳ ሌሎችን ደግሞ እግዚአብሔር አዘጋጀላት። ለዚህ ጠየቁ። ጌታ ኢየሱስ ክርስቶስ ምን አደረገ ማለት ነው? ፈወሰ። እግዚአብሔር የተመሰገነ ይሁን። ሌሎችም እንደዚሁ ምሳሌዎች ማየት እንችላለን። በአንድ ጊዜ በአንድ ስፍራ ላይ ጣራ ነድለው እንዴት እንዳወረዱ፣ የእነሱን እምነት አይቶ ደግሞ ጌታ እንዴት እንደፈወሰው ይናገራል። ነገር ግን በእምነታቸው ደግሞ የተፈወሱ ደግሞ ሰዎች ደግሞ አሉ። በራሳቸው እምነት የተፈወሱ። የመጀመሪያ የምናየው ማርቆስ ምዕራፍ 10 ላይ ያለው ታሪክ ላይ ያለው የጤሜዎስ ልጅ በርጤሜዎስ ነው። የእግዚአብሔር ቃል እንደዚህ ይላል። ማርቆስ 10 ከ46 እስከ 51 ላይ ነው ያለው ታሪኩ። የጤሜዎስ ልጅ በርጤሜዎስ በመንገድ ዳር ተቀምጦ ይለምን ነበር። እርሱም የናዝሬቱ ኢየሱስ መሆኑን በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ገና ማን መሆኑን ሲሰማ፣ ኢየሱስ መሆኑን ሲሰማ፣ እነዛ የሚገርመው ነገር በአጠገባቸው የሞት ሲነሳ ምንም ያደረጉት ነገር የለም። ሌሎችም ሌሎችም እንደዛው እያልን ልናይ እንችላለን። በርጤሜዎስ ግን ስለ ኢየሱስ ክርስቶስ ሰምቷል። ፈዋሽ መሆኑን ሰምቷል። ዓይነ ስውራንን እንደከፈተ ሰምቷል። ሽባዎችንም ደግሞ እንዳዘለለ ሰምቷል። ስለ ኢየሱስ ክርስቶስ ሰምቷል። ስለዚህ ምን እያደረገ ነበር ማለት ነው? ውስጡ መቼ ነው የሚያጋጥመኝ? መቼ እሱ ባለበት ደርሼ ጠይቄው እያለ ሲል በድንገት ግርግር ሰማ። ግርግሩን ሲሰማ ማን ነው? ምንድን ነው ሲል ኢየሱስ ነው። እሱ መሆኑን ሲያውቅ በቃ ጮኸ፣ ጮኸ ይላል። በቃ ምን ያህል ተቃራኒ እንደው ተመልከቱ። በቤተ ሳይዳ 38 ዓመት የነበረው ተፈውሶ በመካከላቸው ሲሄድ እነሱ ስለ ሰንበት እየተከራከሩ ጥሏቸው ሄደው ሌላ ማንም ሳይፈውስ፣ እዚህ ግን ገና ሲሰማ ማለት ነው ጮኸ ይላል። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ የባሰ ጮኸ። ኢየሱስም ቆም ብሎ ጥሩት አላቸው። እነርሱም ዓይነ ስውሩን አይዞህ ተነስ ይጠራሃል አሉት። እርሱም ልብሱን ጥሎ ብድግ በማለት ተነስቶ ወደ ኢየሱስ መጣ። ኢየሱስም ምን እንዳደርግልህ ትፈልጋለህ? እኔ እኮ ከልጅነቴ ጀምሮ ዓይነ ስውር ነኝ፣ ወይም እንደዛ 38 ዓመት እኔ ምንም ታሪክ አላበዛም።
የሚፈልገውን ነገር ያውቃል። እርሱ ጋር ከደረስኩኝ ብሎ የሚጠይቀውን ነገር በደንብ ያውቅ ስለነበረ ምን ነበረ? ማየት እፈልጋለሁ። በቃ የሚፈልገው ያን ነው። እሱም ምን ብሎ መለሰለት? መምህር ሆይ እንዳይ እፈልጋለሁ። አየ፣ ብርሃኑን ተቀበለ። እግዚአብሔር የተመሰገነ ይሁን። ማርቆስ 1 ቁጥር 40 ላይ ሌላ ሰው ደግሞ እናያለን። እኔ ማውጣት አያስፈልጋችሁም፣ ከፈለጋችሁ መጻፍ ይችላል። ማርቆስ ምዕራፍ 1 ከ40 እስከ 41 ላይ ደግሞ እንደዚህ ይላል። አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው። ምን አለው? ብትፈቅድ እኮ ልታነጻኝ ትችላለህ። ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ ንጻ አለው። እግዚአብሔር የተመሰገነ። እቺ ለእኛ የምትስማማ ቃል መሆን አለባት። ለምን? ምንድን ነበር ያለው ጥያቄው? ብትፈቅድ እኮ ልታነጻኝ ትችላለህ። ብዙ ክርስቲያኖች ፈውሳቸውን እንኳን ፈውስ በእምነት እንዳይቀበሉ አንዱ የሚይዛቸው ነገር ነው። የእግዚአብሔር ፈቃድ ቢሆንስ? መታመሜ የእግዚአብሔር ፈቃድ ቢሆንስ? በቃ ፈቃድ ከሆነ ጌታ ሆይ ምን አድርገኝ? ፈውሰኝ። ይሄም ሰው እንደዛ ነው የመጣው። ብትፈቅድ፣ በቃ ፈቃድ ቢሆን ፈውሰኝ። ቀጥሎ እንደምናያቸው እንደ እምነት አይነት ሰዎች አይደለም። ይህ ሰውዬ በዛ ደረጃ የሚገባ አይደለም። አላወቅም። ስለ ክርስቶስ ኢየሱስ ገና አላወቅም። እርሱ ምንድን ነው ያየነው? ነገር ወደ እርሱ የመጡትን ሁሉ ምን አደረጋቸው? ፈወሳቸው። የእግዚአብሔር ቃል ሲናገር በአንደኛ ጴጥሮስ ምዕራፍ 2:24 ላይ በመገረፉ ቁስል ምን አደረጋችሁ ይላል? ተፈወሳችሁ። ኢየሱስ ክርስቶስ ለኃጢአታችን ምን አድርጓል? ደሙን አፍስሷል። ለስጋችን ደግሞ እንደዚሁ ዋጋ ከፍሏል። ምን አደረገ ነው የሚለው እግዚአብሔር ቃል? ተገረፈ ይላል። እግዚአብሔር የተባረከ። ለአንዳንድ ሰዎች ይሄ መፈወስ የሚለው የነፍስ ፈውስ ነው ብሎ ወይ እንግዲህ እያነበብን ያለነው ጌታ እንደምን ይሁንልህ ሲል ነው። እንደ እምነት እንግዲህ እንደዛም እንደ እምነት ነው፣ እንደ እምነት ይሁን። ነገር ግን ልክ ለዚህ ሰው ለለምጻሙ እፈቅዳለሁ ንጻ እንዳለው ማንም ሰው ወደ ክርስቶስ መጥቶ ፈቃዴ አይደለም ብሎ የተመለሰ ሰው የለም። ኢየሱስ ክርስቶስ ትናንትና ዛሬም ምን አይሆንም? አይለወጥም። ያው ነው ኢየሱስ ክርስቶስ። አሜን። እግዚአብሔር አይለወጥም። ቃሉ አይለወጥም። ትላንትና ፈቃድህ ነው ወይ መፈወሴ ብሎ ሲለው ፈቃዴ ነው ብሎ ዛሬ ደግሞ አአአ ላስተምርህ ነው የሚል ሌላ አዲስ ነገር አይጽፍልንም። እግዚአብሔር የተመሰገነ ይሁን። እንደዛ ቢሆንማ ይጻፍልናል። እንደዛ የተጻፈ ነገር የለም። እንዳውም የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ በእኔ ብትኖሩ ከዛ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ማለት ነው። ስለዚህ የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ሰዓት ሁሉ አንድንም ሰው ፈቃዴ አይደለም አልፈውስህም ብሎ የመለሰው ሰው የለም። ዛሬም በእምነት ወደ እሱ ለሚመጣው ሰው ፈቃዴ አይደለም ብሎ አይመልሰው። ይሄ ማለት ክርስቲያን በጸለየ ቁጥር ሁሉ መልስ ያገኛል ወይ? አያገኝም። በምን አወቅን? ልምዳችን። ለብዙ ነገር ጸለየን፣ ለብዙ በሽተኞች ተጸልየው ሁሉም ሰው አይፈወስም። ግን እግዚአብሔር ስለማይፈቅድ ነው? በፍጹም። እግዚአብሔርማ ፈቃዱ ነው። በማቴዎስ ወንጌል ምዕራፍ 17 ላይ የምናያቸው ደቀ መዛሙርቱ ምን ነበር ያሉት? ዘጠኙ ደቀ መዛሙርት አጋንንቱን ውጣ ብለው ቢሉት አልወጣም አለ። ጌታ ሲመጣ ሲገስጸው ወጣ። ግራ ገባቸው። ለምንድን ነው ግራ የገባቸው? ልምዱ ባይኖራቸው አጋንንት አስወጥተው እኮ ባያውቁ ግራ አይገባቸውም። ግን እነዚሁ ቀደም ባለው ስትመለከቱ ተልከው 12ቱ እኮ ብቻ አይደሉም፣ 72ቱም እንኳን በሄዱበት ጊዜ ምን ተብሎ የተነገራቸው? ሂዱ፣ በሽተኞች ምን አድርጉ? ፈውሱ፣ አጋንንት ምን አድርጉ? አስወጡ፣ የሞቱትን ቅበሩ ነው የተባለው። የሞቱትን ምን አድርጉ? አስነሱ። ከእነሱ እምነት ጋር የሚገናኝ ነገር የለም። ያንን ቃል ይዘው ሄዱ፣ የተባሉትን አድርገው መጡ። ደስ እያላቸው ምን እያሉ? አጋንንት እኮ ተገዙ። ይልቅስ በዚህ ደስ አይበላችሁ። ደስ ይላችሁ የሚገባው የትኛው? ስማችሁ በሰማይ ስለተጻፈ ነው። አዎን፣ የነፍስ ደህንነት ከስጋ ደህንነት ይበልጣል። እሱ ላይ ምንም ጥያቄ የለውም። ነገር ግን ለእነዚህ ደቀ መዛሙርት ምን ነበረ? ለምንድን ነው እኛ ልናስወጣ ያልቻልነው? መልሱ ምን ነበረ? ከእምነታችሁ ማነስ የተነሳ ነው። እንደዚህ አይነቱ ግን አለዛው ከጾምና ከጸሎት ውጪ፣ ጾምና ጸሎት ጽድቅ ስለሚጨምር ጸሎታችን ትንሽ ደመቅ ብሎ እንዲሰማ ስለሚያደርግ አይደለም። ነገር ግን በዛ ክፍል ላይ ምንድን ነው? ጾምና ጸሎት ምን ስለሚያደርግ ነው? እምነትን ስለሚጨምር ነው። የእግዚአብሔር ቃል በገላትያ 5 ላይ ስጋ መንፈስ ላይ መንፈስን በስጋ ላይ ይቃወም። ሆዳችን በጣም በሞላበት ጊዜ ጥግብ ብለን በልተን ለመጸለይ ስሞክር እንዴት ነው የሚሆነው? እና ኢትዮጵያ አንዳንድ የምሽት ወይም የሌት አዳር ጸሎት ላይ ቀደም ተብሎ በቃ ደንበኛ ድግስ ምግብ ይቀርብና በደንብ ይበላል። ከዛ በኋላ ትግል ነው። አንዳንድ ሰው ገና 5 ደቂቃ እንትን ካለ ለምን በቃ ስጋ ሲመቸው የሚታየው ምንድነው? እንቅልፍ ነው። የራበለታስ በጾም ላይ ባለንበት ሰዓት ላይ ሰውነታችን የሚደክም ነገር አለው። ምናልባት እንቅልፍ ግን እንቅልፍ አይመጣም። እምነታችንስ የበረታ ነው። ከዛ የተነሳ ነው ጾምና ጸሎት የተባለው። ግን ዋናው ምክንያት ምንድን ነው? ሊያስወጡ ያልቻሉበት ምክንያት ከእምነታችሁ ማነስ ነው። በእኔ ብትኖሩ፣ ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል። ስለዚህ ከእምነት ማነስ የተነሳ አዎን ሁሌ ጸሎታችን አንቀበልም። ግን እምነታችን የምንጨምርበትን መንገድ ደግሞ እግዚአብሔር ቃል ይነግረናል። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል። ጥቂት የእግዚአብሔር ቃል በውስጣችን ካለ እምነታችን የዚያን ያክል ጥቂት ነው። የእግዚአብሔር ቃል ደግሞ በምንጸልይበት ጉዳይ የሞላን ደግሞ ከሆነ ሞላ ያለ እምነት ደግሞ ይኖረናል። የጌታ ኢየሱስ ክርስቶስ ሌላው ሚስጥሩ አምላክ ስለሆነ፣ በምድር ላይ የሚተመላለስ አምላክ ስለሆነ አይደለም እየሄደ ተአምራቶች ሲያደርግ የነበረው። ቃሉ ይነግረናል። ቀን ሲያገለግል ነው፣ ሌሊት ምን ሲያደርግ ነው? በአባቱ ፊት ሲጸልይ ያድራል። ተቀብሎ እሱም እንደ ማንኛውም ሰው በዕብራውያን መጽሐፍ ላይ በምንሄድበት ጊዜ በስጋ ወራት በብርቱ እንባና ለቅሶ ቀርቦ ተሰማለት ይላል። የጌቴሴማኒ ስለ ጌቴሴማኒ አይደለም የሚያወራው። አዎ በጌቴሴማኒ አልቅሷል። ነገር ግን ያ ትንሽ ፈንጠቅ የሚያደርግልን ምንድን ነው? በምድር በስጋ በነበረበት ሰዓት ላይ ብዙ እንባ ለቅሶ እንደነበር። ምክንያቱም ያንን ቃል ስታነቡት በስጋ ወራት ወይም በስጋ በነበረበት ነው እንጂ የሚለው በጌቴሴማኒ በነበረበት ጊዜ አይደለም የሚለው። ስለዚህ እምነታችንን እንዲያድግ የእግዚአብሔር ቃል ያስፈልገናል። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ምንም ኃጢአት የሌለበት ደግሞ ያንን ያክል በጸሎት በጾም መትጋት ካለበት እኛም ደግሞ የእግዚአብሔር ክብር የእግዚአብሔር ኃይል በእኛ ውስጥ እንዲገለጥ አሁን ጾሙም ጸሎቱም የሚያስፈልግበት ጊዜ አለ። ይህን ክፍል ከመጨረሴ በፊት ግን በዚህ በእምነታቸው ፈውስ የተቀበሉትን ስናይ በተለይ ሶስት ሰዎችን እንድናያቸው እፈልጋለሁ። በዚህ እንጨርሳለን። እነማን ናቸው እነዚህ ሶስት ሰዎች? የመጀመሪያዋ የእምነት ሰው የምናያት ልብሱን ብቻ ብነካ እፈወሳለሁ አለች ይላል። እግዚአብሔር የተመሰገነ ይሁን። ይህንን የምናገኘው ታሪኩ ማርቆስ ወንጌል ምዕራፍ 5 ቁጥር 24 ከ26 እስከ 31 ባለው ክፍል ላይ ነው። በዚህ ክፍል ላይ የሆነው ምን ነበረ?
ስለ ኢየሱስ ክርስቶስ ምን ባደረገች ጊዜ ላይ መሰላችሁ? በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱ ምን አደረገች? ነካች። ለምን? ምክንያቱ ምንድን ነው ሲል እሱን ላንብብላችሁ። እንደዚህ ይላል፣ እንደምንም ብዬ ልብሱን ብቻ እንኳ ብነካ እፈወሳለሁ። በቃ ይህም ብላ ነው የመጣችው። ልብሱን ብቻ ብነካ። ምናልባት ቀላል ነገር ሊመስለን ይችል ይሆናል። ምን ነበረ የዚህ ሴትዮ ችግሯ ምን ነበረ? በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ህመሙ ባሰባት እንጂ አልተሻለም። ምን ነበር ህመሟ? 12 ዓመት ሙሉ ምን ይረግፍ ደም ይፈሳት ነበር። በእስራኤል ሕግ መሰረት ደግሞ እንደዚህ አይነቷ ሴት ምንድን ነው? እርኩስ ናት። እንኳንስ እንደዚህ ትልቅ የተባለ አስተማሪ፣ ትልቅ የተባለ ነቢይ ክርስቶስ መሆኑ ማን የእግዚአብሔር ልጅ እንኳን መሆኑ ባይገባት ልትመጣ ቀርቶ ወንዶቹ ባሉበት አካባቢ መድረስ አይፈቀድላትም። እርኩስ ነኝ ብላ ሩቅ ነው መቀመጥ፣ ተዘግታ ነው መቀመጥ ያለባት። ግን አንድ ነገር አወቀች ስትሰማ፣ የሞተውን ያስነሳ፣ ዓይነ ስውሩን የከፈተ፣ አንካሳውን ያዘለለ እሱን ሄጄ መናገር አልችልም፣ ደም እየፈሰሰኝ ነው ብዬ ብል ምንድን ነው መሆነው? እወገራለሁ። እሱ አይደለም። ልክ በርጤሜዎስ ምን ያሉት ቅድም ዝም በል ዝም በል ብለው የጮሁት አያስደርሷትም ወደ ክርስቶስ ከደምን ይህን ታውቃለች። ስለዚህ ምን አደረገች? ራሷን ደብቃ ሄጄ አልናገርም፣ ችግሬን ብናገር ያስወግረኛል፣ ችግሬን ብናገር መፍትሄ አላገኝም። ግን መፍትሄው እሱ ነው። መድኃኒቱ ግን እሱ ነው። መድኃኒቱ እሱ እንደሆነ በደንብ አውቃለች። ስለዚህ ምን አለች? ይሄዳለሁ። በእግሮቻቸው መካከል በቃ እንደዚህ እያጋፉ ባሉበት መካከል ተመልከቱ። እንደ ዛሬ መንገዱ አስፋልት አይደለም። ይሄ መካከለኛው ምስራቅ ዛሬም ሆነ ያኔ ብዙ አቧራ ያለበት፣ አሸዋ ያለበት፣ በዛ በአቧራውና በእንትኑ እየረጋገጠ በሚካሄድበት መካከል አቧራዋን እየጠጣች እንደምንም ብላ እሱ ጋር ደረሰች። ከዛስ ምን አደረገች? ጨርቁን ብቻ ነካች። ምን ብላ አምና? ልብሱን ብቻ የነካው እንደሆነ ምን ሆነ? እፈወሳለሁ። ልክ እንዳለችው ደግሞ ተፈወሰች። ስለዚህም ደግሞ ኃይል ከሱ ወጣ። ማን የነካኝ ብሎ ሲል ነካ ጌታ ሆይ፣ ተመልከት ህዝቡን። ሁላችንም እኮ ከግራ ከቀኝ ምን እየሆንን ነው? ህዝቡ በዝቶ ነው። እሱ ግን ቆሞ ይመለከት ነበር። ምክንያቱም አውቆ ከውስጡ ምን ስለወጣ አይወጣ ያውቃል ጌታ እንዳለች። እሷም መጣች፣ የተንቀጠቀጠች ተናገረች። ሂጂ አላት። ምን አድኖሻል አላት? እምነትሽ አድኖሻል። እግዚአብሔር የተመሰገነ። ያ ሁሉ በሽተኞች በተሰበሰቡበት በቤተ ሳይዳ በሽታቸውን ይዘው ቁጭ ሲሉ፣ እቺ ግን በማይፈቀድለት ስፍራ በወንዶች መካከል መጥታ ከነ ፈሳሽ ደሟ ጨርቁን ብቻ ብነካ እድናለሁ እንዳለችው ፈውሷን ተቀበለች። እግዚአብሔር የተመሰገነ። ሁለተኛ በእምነታቸው ከተፈወሱት ሰዎች መካከል በሁለተኛ ደረጃ ደግሞ የምናያት ጌታ ሆይ እርዳኝ ብላ የጮኸች ሴት ናት። ታሪኩን የምናገኘው በማቴዎስ ወንጌል ምዕራፍ 15 ከቁጥር 22 እስከ 28 ነው። እንደዚህ ይላል። አንዲት ከነዓናዊት ሴት ከዚያ አካባቢ በመውጣት ወደ ኢየሱስ መጥታ ጌታ ሆይ የዳዊት ልጅ ራራልኝ፣ ልጄ በርኩስ መንፈስ ተይዛ በጣም ትሰቃያለች ብላ ጮኸች። እርሱ ግን አንድም ቃል አልመለሰላትም። በዚህ ጊዜ ደቀ መዛሙርት ወደ እርሱ ቀርበው እየተከተለች ትጮኻለችና ብታሰናብታትስ ብለው ጠየቁት። እርሱም የተላኩት ከእስራኤል ቤት ሆነው ወደ ጠፉት በጎች ብቻ ነው አለ። ሴትየዋም እግሩ ላይ ወድቃ ጌታ ሆይ እርዳኝ አለች። እርሱም መልሶ የልጆችን እንጀራ ወስዶ ለውሾች መወርወር አይገባም አላት። እርሷም አዎን ጌታ ሆይ፣ ውሾችም እኮ ከጌታቸው ማዕድ የወዳደቀውን ፍርፋሪ ይበላሉ አለችው። በዚህ ጊዜ ኢየሱስ አንቺ ሴት እምነትሽ ታላቅ ነው፣ እንደፈለግሽው ይሁንልሽ አላት። ልጇን በዚያ ሰዓት ጀምሮ ተፈወሰች። እግዚአብሔር ይመስገን። የዚች ደግሞ ከፍ ያለ እምነት ነው። ገና ስትመጣ አይቷል እምነቷን። ስለዚህም ደግሞ ምን አደረገ? ቶሎ መልስ አልሰጣት። በውስጧ ያለውን እምነት ያቅ ስለነበር ማለት ነው። ያ እምነት እንዲወጣ ነው የፈለገው። ስለዚህም ደግሞ የተናገራት እኮ ነገር ለውሾች የውሻ እየተባለ እንደዚህ ሲባል የልጆች እንጀራ ወስዶ ለውሻ መወርወር አይገባም። ምን የሚያደርግ ነው? ተስፋ የሚያስቆርጥ ቺን በቃ ሌላ ሰው ቢሆን ምን ነበር ያለቀሰች፣ እኔማ ለእኔም እኮ መስሎ ነበር ብላ የምትሄድበት ነው። እቺ ግን በፍጹም አሁን ውሻም በላይ ምንም በላይ ውሾችም ደግሞ ፍርፋሪ ምን ያደርጋሉ? ይበላሉ። ልጇን እርሱ ብቻ ሊፈውስ እንደሚችል አውቃለች። ምንም ብትባል ምንም ቢገጥማት ላለመነቃነቅ ቆርጣ የመጣች ናት። ዛሬም እስከ መጨረሻው ድረስ ምንም አይነት ፈተና ቢደርስባቸው ዓይናቸውን ከጌታ ላይ ለማያነሱት ፈዋሽ አዳኝ መሆኑን አውቀው እርሱን የሙጥኝ ብለው እንደዚች ሴት እርዳኝ ብላ እንደ ጮኸች ለሚጮሁት ምርጦቹ ዛሬም መልስ ይሰጣል። እሱ የድሆችን ጩኸት የሚሰማ፣ ተስፋ ለሌላቸው ተስፋ የሆነ እውነተኛ የተስፋ ምንጭ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እየጮህን ያለን ሰዎች ብንኖር የምናገኘው መልስ ያልጠበቅነው ቢሆን በፍጹም ከእርሱ ስለ እሱ ከሰማችው ስለ እሱ ከምታውቀው ጋር የመጣው መልስ አብሮ የሚሄድ አይደለም። እንኳን ለእሷ ዛሬ እንኳን አሰባ ኢየሱስ ክርስቶስ እንደዚህ ይመልሳል። የልጆችን እንጀራ ለውሾች ውሻ ብሎ እንደዛ ይናገራል ጌታ ኢየሱስ ክርስቶስ። በውስጧ ያለውን ስላየ አንዳንድ ጊዜ እግዚአብሔር ምን አይነት እምነት በውስጣችን እንዳለ ስለሚያውቅ እግዚአብሔር አንዳንድ ጊዜ ይዘገያል። የሚዘገየው ግን እንድንጠፋ አይደለም። ነገር ግን እምነታችን ምን ሆኖ ነጥሮ እንዲወጣ ነው። ጴጥሮስ በሚናገርበት ጊዜ ምንድን ነው የሚለው? ስለ እምነት ሲናገር እንደ ወርቅ በእሳት የነጠረ እምነታችሁ ይላል። የዚች ሴት እምነቷ ተፈተነ። ለልጇ ስንት አገር አቋርጣ ነው የመጣችው። እሱ ጋር መድረስ ቀላል አይደለም። ግን ስትደርስ ልቧን ስብር የሚያደርግ ነገር ነው የገጠማት። ወደ ቀኝ አላለችም፣ ወደ ግራ አላለችም። የሙጥኝ ብላ ቆመች። ፈውሷንም ተቀበለች። እሱ ደግሞ ብቻ አይደለም፣ ታላቅ እምነት ተብሎ ተመሰከረላት። እግዚአብሔር ይመስገን። ወደ ጌታ መጥተው ትልቅ ነገር ከተቀበሉት መካከል ታላቅ እምነት ተብሎ እንግዲህ የተነገረው የዚች ሴት ነው አንዱ። ቀጥሎ የምናየው ደግሞ የዛሬው መልእክታችንም አርዕስት የሆነውን ነው የምንመለከተው። ቃል ብቻ ተናገር። የዚች ሴት ከቀሩት ሁሉ የበለጠ እምነት ተብሎ ጌታ ያደነቀላት፣ በእሳት የነጠረ እምነት ላላቸው ሰዎች ምሳሌ ናት። የእግዚአብሔር ቃል በያዕቆብ መልእክት ላይ የተለያየ ፈተና ሲደርስባችሁ ምን በሉ ነው የሚለው? ደስ ይበላችሁ። ለምንድን ነው ደስ የሚላችሁ? ምክንያቱም ፈተና ምን ይፈጥራል? እንግዲህ ትዕግስትን ያመጣል። ያለ ትዕግስት የእግዚአብሔርን ነገር መቀበል አንችልም። ግን ትዕግስት የሚፈጠረው ደግሞ ከፈተና ውስጥ ነው። እንደዚህ ሴት ማለት ነው። የሚቀጥለው ታሪክ ደግሞ የምናገኘው በማቴዎስ ወንጌል ምዕራፍ 8 ከቁጥር 8 እስከ ቁጥር 13 ያለው ነው።
የመጨረሻ የምናነበው ታሪክ ነው። እንደዚህ ይላል። የሆነው ምንድን ነው? ይሄ የመቶ አለቃ በቀጥታ አውጥተን እንመልከተው። ማቴዎስ ምዕራፍ 8 ከቁጥር 8 ነው። የመጨረሻ ንባባችን ስለሆነ አውጡት እናንተም ቅርባችሁ ካለ፣ አለበለዚያም ማዳመጥ ትችላላችሁ። እና ከቁጥር 5 ጀምረን እናነባዋለን። ኢየሱስ ቅፍርናሆም እንደደረሰ አንድ የመቶ አለቃ ቀርቦ እንዲህ ሲል ለመነው፣ ጌታ ሆይ፣ አገልጋዬ ሽባ ሆኖ እጅግ በመሰቃየት ከቤት ተኝቷል አለው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃው ግን መልሶ እንዲህ አለ፣ ጌታ ሆይ፣ ወደ ቤቴ እንድትገባ የሚገባኝ አይደለሁም። ነገር ግን ከዚሁ ሆነህ አንዲት ቃል ብቻ ተናገር፣ አገልጋዬም ይፈወሳል። እኔ ራሴ የምታዘዛቸው አለቆች፣ ለእኔም የሚታዘዙ የበታቾች አሉኝ። ከእነርሱ አንዱን ሂድ ስለው ይሄዳል፣ ሌላውን ና ስለው ይመጣል፣ አገልጋዬንም ይህን አድርግ ስለው ያደርጋል። ኢየሱስም በመልሱ ተደንቆ ይከተሉት ለነበሩት እንዲህ አላቸው፣ እውነት እላችኋለሁ ከእስራኤል መካከል እንኳን እንዲህ ያለ እምነት ያለው አንድ ሰው አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ በመንግሥተ ሰማያትም ማዕድ ዙሪያ ከአብርሃም ከይስሐቅና ከያዕቆብ ጋር ይቀመጣሉ። መንግሥተ ሰማያት ተዘጋጅቶላቸው የነበሩት ግን ወደ ውጪ ወደ ጨለማው ይጣላሉ። በዚያም ልቅሶና ጥርስ ማፋጨት ይሆናል። ኢየሱስ መቶ አለቃውን ሂድ፣ እንደምን ይሁንልህ አለው? እንደ እምነትህ ይሁንልህ አለው። እግዚአብሔር የተባረከ ይሁን። ቃል ብቻ ተናገር። የዚህ ደግሞ የተለየ እምነት ነው። ጌታ ራሱ ያደነቀ፣ አላየሁም እንደዚህ አይነት እምነት፣ ከፍተኛ እምነት ብሎ የጠራው። ከማን ነው ይህ እምነት የታየው? የሚገርመው ነገር እስራኤላዊ እንኳን አይደለም፣ የአካባቢው እንኳን ሰው አይደለም። ይህ ሰው ሮማዊ ነው። ግን አንድ ነገር ገባው። በነገራችን ላይ ሮማውያን ከአይሁዶቹ ራሳቸውን እንደ እኩል አይደለም የሚያዩት። ገዢዎች ናቸው እነሱ። እነሱ ከላይ ነው ቁጭ ያሉት፣ ታች ነው የሚመለከቱት። ይሄ ሰው ግን ገባው የኢየሱስ ክርስቶስ ማንነት። አይደለም ከሮማዊ እኩልነት ከዛም በላይ እንደሆነ ኢየሱስ ክርስቶስ ገባው። በተስፋው ቃል መሰረት ከሙሴ ጀምሮ ነቢያት አውጀውላቸው ተነግሮላቸው በነቢያት የተዘጋጁት ፈሪሳውያኖቹ፣ ጸሐፊዎቹ፣ አይሁዶቹ በአጠቃላይ ሳይገባቸው ይሄ ሰው ግን ገባው። የእግዚአብሔር ልጅ እንደሆነ አወቀ። ምን ማድረግ የሚችል፣ ፍጥረትን ማዘዝ የሚችል እንደሆነ ገባው፣ ተረዳ። ስለዚህ ምን ብለዋል? ጌታ ሆይ አለ፣ እኔም አለቆች አሉኝ፣ እኔም ደግሞ ከታች ከበታቾች ደግሞ አሉ። እኔ አንዱን ወታደር ጠርቼ ሂድ ይሄን አርግ ስለው ምርጫ የለውም፣ ያደርጋል። ልክ እንደዛውም ፍጥረትን ምን ማድረግ ትችላለህ ነው እያለ ያለው፣ ማዘዝ ትችላለህ። በሽታውን ሄደህ እኔ ቤት ድረስ መጥተህ እጅ መጫን አያስፈልግም። እዚህ ባለህበት ሆነህ ቃል ብቻ ስትናገር ይሆናል። ገብቶታል። ቃል ብቻ ተናገር ይሆናል። ዛሬ ትንሽ የተገላቢጦሽ ነው አንዳንድ ጊዜ የምናየው። ተገላቢጦሽ የሚሆነው ምንድን ነው? ለምትፈልገው ነገር መጽሐፉን አንሳ፣ ከዛስ በኋላ ቃሉን ምረጥ፣ በዛ ቃል መሰረት ክሌም አድርገው፣ እዘዘው፣ ይሆንልሃል። ይሄ አባባል እውነትነት የለውም አይደለም፣ እውነትነት አለው። ግን ቅደም ተከተሉ ተቀያይሯል። ትክክለኛውን መንገድ ያወቀው ይሄ ሰው ነው። ምንድን ነው ያደረገው? ሰማ። የእግዚአብሔርን ቃል ማጥናት ያለብን፣ ማወቅ ያለብን ምን እንድንሆን ነው?
እንድንሰማ ነው፣ እንድናቅ ነው፣ ፈቃዱን እንድናቅ ነው። አሁን ቅድም አየን፣ ለለምጻሙ የተመለሰው መልስ ለእኛም መልስ ነው። ፈቃድ ከሆነ ፈውሰኝ። ፈቃዴ ነው። ለዛ ለምጻም ብቻ ነው፣ ለሁላችን ፈቃዱን እንድንፈወስ ፈቃዱን። ይሄ ሰው እስራኤላዊ እንኳን ባይሆን ገባው። በሽታን ምን ማድረግ እንደሚችል፣ መፈወስ እንደሚችል፣ ፍጥረትን ምን ማድረግ እንደሚችል፣ ማዘዝ እንደሚችል፣ በእውነት ስጋ ለብሶ እየተመላለሰ ያለው እኔ እንዴት እንደገባው ለዚህ ሮማዊ አላውቅም። ነገር ግን ሰማይንና ምድር ይሁን ሲል የወጣው ቃል፣ ቃልም በእግዚአብሔር ዘንድ ነው፣ ቃልም ማን ነበር? እግዚአብሔር ነበር። ያ ገብቶታል። ያንን የተረዳው በፍጥረት ላይ ኃይል እንዳለው። ከዛስ ያ መረዳቱ ብቻ በቂ አልነበር። ከዛ ወዴት ነው የመጣው? ወደ ኢየሱስ ክርስቶስ መጣ። ሲመጣ አሁን ምን አለ? ቃል ብቻ ተናገር፣ ያ ቃል ከአንተ ይውጣ ነው። በዛ ቃል እሄዳለሁ፣ አንተ ያልከው ይሆናል። መምጣት ያለብን በዚህ መልክ ነው። እንደፈለግን የሚሆን ነገር የለም። ያለንበት ዘመን ድሮ ምናልባት እዚህ ስንመጣ ይሄ የአሜሪካ ባህሪ ብቻ መስሎ ነበር። Fast food ነገር fast food ነው፣ እዚህም ሁሉ ነገር። አሁን ከአሜሪካ ወጥቶ በመላ ዓለም ነው፣ ሀገራችንም ሁሉ እየተለመደ ነው። ኢትዮጵያ ውስጥም አሁን fast food አለ፣ ቶሎ የሚደርስ። ቁጭ ብላችሁ ያገልግል ብላችሁ ስታዙ ልክ እንደ ፒዛ እንቱ ሰርቶ ይመጣል። እንጀራ ተቆራርሶ ተቆራርሶ ይመጣል። ነገሮች በፍጥነት የሚሆኑበት ነገር ነው። ወደ እግዚአብሔር ዘንድ መተን በችኮላ መተን እንዲህ ይሁንልኝ፣ እኔ የምፈልገው ይሄን አድርግልኝ፣ ይሄን አድርግልኝ፣ ይሄን አድርግልኝ፣ በቃ አምኛለሁ በኢየሱስ ስም ይሁን ብዬ ልሄድ እችላለሁ። ዓይኔን ስከፍት ምንም የሆነ ነገር የለም። ምክንያቱም በእምነት አይደለም፣ ሰምቼ አይደለም። ይሄ ሰው ግን ቃል ተናገር ቆየ። ምንም እንኳን አሕዛብ ቢሆንም ቆየ በጌታ ፊት ምን እስኪወጣ ድረስ? ቃል እስከሚወጣ ድረስ። አሁን በዘመናችን ብዙ ሰዎች በብዙ ምክንያት በካንሰር በተለያየ ምክንያት ሐኪም ቤት ይሄዳሉ። የትኛው ሐኪም ቤት ነው ሄደን እቸኩላለሁ፣ ቶሎ በል በጣም ስለምቸኩል ሁሉ ነገር በ3 ሰዓት ውስጥ ማለቅ አለበት፣ ዛሬ ማታ ማለቅ አለበት ብለን ከዛ በኋላ ባለው ሰዓት ላይ ካላለቀ በሽተኛችን ይዘን ከሐኪም ቤት እንወጣለን። አንዳንዱ ነገር ወር ያቆያል። አንዳንዱ ነገር 2 ወር ያቆያል። አንዳንዱ ነገር 6 ወርም የሚያቆይ ነገር ሊሆን ይችላል። ያውም ደግሞ ያ ሁሉ ደግሞ ተደርጎ ደግሞ ላይሳካም ደግሞ ይችላል። አሁን እኮ እነዚህን ሁሉ ምሳሌዎች ያየነው ኢየሱስ ክርስቶስ አልተለወጠም። ትናንትናም ዛሬም ያው ነው። በዛ በእስራኤል ምድር ላይ የተራመደው ኢየሱስ ክርስቶስ ዛሬ በመካከላችን እኮ አለ። ሁለት ሶስት ሆናችሁ በተሰበሰቡበት በመካከላቸው ግን እስቲ ልየው አንድ ቀን ልሞክረው ተብሎ የሚመጣበት ግን አይደለም። ፈውስ እሱ ጋር እንዳለ ካወቅን እንደዚህ ሰው ነው መምጣት ያለብን። መተን እስከ መቼ ነው መቆየት ያለብን? ምን እስኪመጣ ድረስ? እነዚህ የመጨረሻዎች ሁለቱ ምሳሌዎቻችን ማለት ከነዓናዊቷ ምን እስኪመጣ ድረስ ምንም ብትባል ልጅሽ ተፈውሷል ያ ቃል እስኪወጣ ድረስ ጠበቀች። ይሄም ሰው ደግሞ መጣ፣ አብሬ እሄዳለሁ። አረ ቃል ብቻ ካንተ ይውጣል። ቃሉ ሲወጣ ደስ ብሎት ሄዶ ጠየቀውን አገኘ። እግዚአብሔር ተመሰገነ። ዛሬ ኢየሱስ ክርስቶስ በመካከላችን አለ። በስጋ ወራት በገሊላ የተመላለሰው ኢየሱስ አይደለም ዛሬ በመካከላችን ያለው። ብዙ ሰዎች በዓይነ ሕሊናቸው ያያሉ።
ዘርፋፋ ቀሚስ ለብሶ፣ ጌታ በዛ በዘርፋፋው ቀሚስ ናና፣ የገሊላው ኢየሱስ፣ በፊልም ላይ ያዩት ኢየሱስ ነው የሚታያቸው። ናና ግንባሬን ንካ። ዛሬ ያለው ኢየሱስን ማየት ትፈልጋላችሁ? ራእይ ምዕራፍ 1 ላይ አውጡና እዩት። በደንብ የሚያውቀው፣ አብሮ ቁጭ ብሎ የበላ፣ የሚወደው የተባለው ደቀ መዝሙር ዮሐንስ ነው የጻፈው። ሲያየው ደነገጠ። ከዓይኑ የሚወጣው ብርሃን፣ ከእግሮቹ የሚወጣው ብርሃን፣ ከፀሐይ ይልቅ የደመቀው ያ ብርሃን ልብሱ ባየሁት ጊዜ እንደ ሞተ ሆኜ ወደቅኩኝ። እግዚአብሔር የተመሰገነ ይሁን። ዛሬ ኢየሱስ ክርስቶስ በመካከላችን አለ። ዛሬም ይፈውሳል። ዛሬም ያድናል። ዛሬም ዓይነ ስውራንን ይከፍታል። ኢየሱስ ክርስቶስ ዛሬም በስራ ላይ ነው። ጸልያለሁ። እንጸልያለን። እስቲ በያለንበት ሆነን ይህን ጌታ በመንፈሳችን አብረን